አላምንም፣ እኔ አላምንም። ቢኒ ባለበት ጭራሽ እዛው በቆመበት የቀድሞ ፍቅረኛዋን ገጠም አድርጋ ሳመችው። ኧረ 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 ምን አይነት ነገር ነው የምንመለከተው? አሹካ የምርጦች ምርጫ 90 Day Fiancé ቢኒያም እና የአሪ የፍቅር ግንኙነት ትርጉም እያቀረብኩላችሁ እገኛለሁ። ዛሬ ክፍል 12 እንቃኘዋለን፣ እንነጋገረበታለን። ይመቻችሁ። ለመላ የኦርቶዶክስ እምነት ተከታይ ለሆናችሁ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል መድኃኒተ ነፍስነ እያልን እናከብረዋለን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ላለው በዓሉ የሰላም የፍቅር እንዲሆንላችሁ እመኝላችኋለሁ። ዘና ፈታ ማለታችን ይቀጥላል። ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣዬ ብሏል። ይኸው ሊሸኙት ተዘጋጅተዋል። እንመልከተው እንግዲህ።
Easy, Tiger.
ቅፍ አድርጋ።
Okay, I'll kiss you.
ሆ ሆ ሆ ሆ ሆ፣ ምንድን ነው ያለችው? ልሳምህ ወር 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 ወር፣ ቆይ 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 ቆይ፣ ልሳምህ ልሳምህ አለችው። ግጥም ነዋ። ቢኒ እዛ ጋር ቆሟል። ኧረ ልቀቂኝ ባልሽ እኮ እዚሁ ጋር ነው ያለው የሚል ይመስላል። ተሳቀቀ እሱ። ጭራሽ ልሳምህ ምናምን። ኧረ አሪ ድፍረቷ እኮ ይገርመኛል። ለማንኛውም በዚህ ሁኔታ ያው ተሸኝቷል። ምንም ነገር ከባድ ነገርም ሳይፈጠር ቤተሰብም ያው እንትን ቢልም ቢኒም በጣም ቅር ቢለውም አሪም አነጋጋሪ ብትሆንበትም ያው በመጨረሻ ተሸኝቷል። ግን ያው ሲሄድ ምንድን ነው ያለው? አዎ ህይወቷን ተመልክቼዋለሁ። ያለችበት ህይወት ደስ የሚል ነው። ይመቻት፣ በቃ ተቀብዬላታለሁ ህይወቷን ብሏል። አጽድቆላታል ማለት ነው። እንግዲህ አሪ የፈለገችው ይህንን ነበረ። በጓደኝነታችን መካከል ጥሩ ነገር እንዲፈጠር የሚያደርግ ነው። መምጣቴ በጣም ደስ ብሎኛል ብሏል። አሰላም ብለናል። ግን ምን ነው ባዶ እጅህን ሄድክ? የሆነች ኢትዮጵያዊት ቆንጆ እንድር ነበረ እኮ እዚህ በነጠላ ሆነ ከምትሰቃይ። አይ በነገራችን ላይ አሪ ልቧ ወደ ቀድሞ የፍቅር ጓደኛዋ ሸፍቷል የሚል የሆነ ፍንጭ ብዙ ብዙ ነገር አውርተናል። ብዙ ነገር የሚታይ ይመስላል ይመስለኛል። አንዳንድ ጊዜ ግን የሸፈተ ልብ በምን ታስቆሙታላችሁ? ቢኒ ጋር የጀመርኩት ነገር ካልቀጠለ ብላ መሀል ላይ የቀድሞ ፍቅረኛዋን ተጠባባቂ አድርጋ እንዳስቀመጠች ይህን ሁሉ ነገር ተናግራለች። እና ብዙ ብዙ ነገር ስንመለከት የሆነ ነገር ሊኖር ይችላልና የሸፈተው ልቧ አሪ እውነት ይሆንን? በዛው ልትነካው ትችላለች። አናቅም። ቢኒ አያድርግበት። ያው ያዝልቃቸው ሁለቱ ነው የምንለው። መሀል ላይ በዚህም በዚህም የገቡት ይውጡ። ያው የቢኒያም የቀድሞ ፍቅረኛ በነገራችን ላይ አግብታለች። ይሄም ለአንድሮም ያገባና ሌላ ጋር እንትን ቢል ይሻለዋል። ስንት ሚሊዮን እኮ ሴት አለ ያላገባ። ለምንድን ነው ያገቡት ጋር እዚህ እዚህ የምትለው? እኔ እኮ ግራ ይገባኛል። ይቀጥል። እቅፍ እቅፍ ደጋግማ አድርጋው እንግዲህ በዚህ ተሰናብተዋለች። ትናፍቀኛለህ ሊያንድሮ፣ እኔም ትናፍቁኛላችሁ አለ።
Are you okay?
ደህና ነሽ ግን?
Go with him?
ከእሱ ጋር መሄድ ትፈልጊያለሽ አለ ቢኒያም። አይ የቢኒ ነቆራ፣ ከፈለግሽ እኮ ከእሱ ጋር መሄድ ትችያለሽ አይነት ነገር ነው። እሷም እኮ ያው ከኛ ጋር ብትሆን ደስ ይለናል፣ ለምን ትሄዳለህ ምናምን እያለች ነበረ። ያው የስራ ጉዳይ አለ ምን አለ መሄድ አለብኝ ብሎ ነው ሊያንድሮ የነካው። ግን ቢኒ ያው በዚህም በዛም ያለበትን ቅሬታ መግለጫ መንገድ ነው። በነገራችን ላይ እቺ ነቆራ መልእክት አላት። በኢትዮጵያዊነት angle ከተመለከትነው መልእክት አላት ብዬ ነው የማስበው። ያው ከእሱ ጋር እንዲህ እንዲህ እንዳልሽ ከፈለግሽ አትሄጂም ታዲያ የማለት ነገር ነው አለ አደለ ንግግር እንደዛ ነገር ይመስለኛል። የአሪ የቀድሞ ፍቅረኛ በሕይወታቸው ውስጥ ዳግም መመለስ እጅግ አነጋጋሪ የሆነ ነገር ነው። ቢኒያም አሳሳቢ የሆነበት ነገር ነበረ። ብዙ ብዙ ነገሮችን ሰምተናል። ቢኒያምም የማያውቃቸው አንዳንድ ነገሮችን መስማቱ በፍቅር ሕይወቱ ላይ ጥርጣሬ እንዲፈጠር አድርጎበታል። ለማንኛውም ግን ከዚህ በኋላ ምንድን ነው የሚፈጠረው? አሪ የቀድሞ ፍቅረኛ እንዲመጣ እፈልጋለሁ ያለችበት ትልቁ ምክንያት ምንድን ነው? ከሰው ጋር ስላልተግባባች ብቸኝነት ስለተሰማት ነው። ቢኒያም ያው በስራው ምክንያት ውጪ ስለሚያመሽ ስለሚውል፣ እሷ ቤት ውስጥ የቤት እመቤት ሆና ለብቻዋ ስትሆን ብቸኝነቱን መቋቋም ስላቃተኝ ጓደኛዬ መጥቶ ከኔ ጋር ይሁን የሚል ነገር ነው። እና ስናስበው ግን ይሄ sustainable solution የሆነ ዘላቂ መፍትሄ አይደለም አደለ? ያው ሄደ። ከዚህ በኋላስ ብቸኝነቱ ይሰማት ይቀጥል ይሆን የሚለው ነገር ያው የማይቋረጥ ነገር ነው። በዚህ አጋጣሚ አንድ ማህበራዊ ጉዳይ እንመልከት። የቤት እመቤት ሆኖ ልጆቻቸው በማሳደግ ቤት ውስጥ የሚውሉ ሴቶች ምን አይነት ነው ህይወታቸው? እንደዚህ አይነት በመደበር ውስጥ ነው የሚያሳልፉት?
ቆም ብለን ማየት ይገባናል ብዬ አስባለሁ። ለምን ብዙ አይነት ችግሮች አሉ። ለምሳሌ አንዳንዱ ባል ከቤተሰቦቿም እንዳትገናኝ፣ ከጓደኞቿ ጋርም እንዳትቀላቀል፣ ዘና ብላ ወጥታ በራሷ ጊዜ አግኝታ የሆነ የራሷን ማህበራዊ ህይወት እንድትመራ የማይፈልግ ሰው አለ። በቃ ቅናት እንትን ማለት እና የቤት እመቤት የሆኑ እንስቶች የሆነ ማህበራዊ ችግር ሊገጥማቸው ይችላል ብዬ አስባለሁ። በሌላ መልኩ ደግሞ ስንመለከት እንዲያውም የሆነ የጦፈ ማህበራዊ ህይወትም የሚያራምዱም ደግሞ አሉ። ሰፈር ውስጥ ከመዋላቸው አንጻር ብዙ ከሰው ጋር ያላቸው ግንኙነት መግባባትም ስለሚጨምር እንዲያው የማህበራዊ ህይወቱን የሚያንቀሳቅሱትም አሉ። ለማንኛውም እስቲ ከዚህ ጋር የተያያዘ የሆነ ሀሳብ ካላችሁ ጠብ ብታደረጉልኝ ደስ ይለኛል። በዚህ episode ላይ አሪና ቢኒ ስላላቸው የፍቅር ህይወትም ተነጋግረውበታል። ስላለው ችግር በተለይ የተወያዩበት ነገርም አለ። ቢኒያም አሪን በጣም እንደሚያፈቅራት ነግሯታል። ይህን ደስተኛ ህይወት ከእሷ ጋር የጀመሩትን ህይወት ማጣት እንደማይፈልግም አሳውቋታል። ከዛ ውጭ ደግሞ አንቺና አቪ ልጃችን ከእግዚአብሔር የተሰጣችሁን ስጦታዎቼ ናችሁ የሚል ነገርም ነግሯታል። ይሄ ነገርም አስብሏታል ማለት ነው። አሪም የዋዛ አይደለችም። እኔና ልጃችን እንግዲህ የእግዚአብሔር ስጦታ እንደሆን የምታስብ ከሆነ
Then you should show us.
አሃ፣ ልታሳየን ይገባል። ከአንተ በኩል ያለውን ችግር ማስተካከል አለብህ እያለችው ነው። በተለይ ደግሞ ውጪ አምሽተህ ውለህ ምናምን ስትመጣ ስጠይቅ ብዙም አትናገርም። የት ነው እንትን ያልከው ስለ ብዙ መናገር አትፈልግም። እነዚህ ነገሮች ማስተካከል አለብህ፣ ለእኛ ጊዜ መስጠት አለብህ እያለችው ነው። በሌላ ቋንቋ እንደሚገባኝ ከሆነ አንዳንዴ እንግባባለን ብዬ አስባለሁ ስንነጋገር፣ ነገር ግን ያለመግባባት ችግር መካከላችን አለ። ይህንን ነገር እንድንፈታ ጥረት ማድረግ አለብህ እያለችው ነው። እና ልክ ነሽ፣ በቃ ውስጤን ያለመግለጽ ችግር አለብኝ። በተለይ አባትና እናቴን ካጣውኝ በኋላ በቃ ውስጤን በደንብ የምፈልገውን ነገር አውጥቼ የመናገር ችግር ገጥሞኛል። አዎ ይገባኛል እያለችው ነው። አንዳንድ ጊዜ ግን ይቅርታ አድርጉልኝና ሴቶች ወንዶች ፍቅራቸውን ግልጽልጽ የሚያደርጉላቸው እንትን የማይወዱበት ጊዜ አለ። ምን አለ አሁን እስቲ እንደወደድከኝ እኔም እወድሃለሁ፣ ግን ይሄንን ነገር አስተካከል ብትለው እዚህ ጋር ማለት ነው፣ በቃ ዘላ ወደ ችግሩ ማለት ነው የገባችው። እዚህ ይሄ ብዙዎቻችን ጋር የሚታይ ችግር ያለ ይመስለኛል። በቃ የሆነ ጥሩ ነገሩ ላይ ማተኮር አንፈልግም። የጎደለው ነገር ላይ ነው ይበልጥ እንትናችን አእምሯችን ያለው። የተሟላውን ነገር ለማየት አይናችን እንትን ሲደበዝዝብን ይታያል ማለት ነው። እና አሪ ጋ ይሄ ነገር ያለ ይመስለኛል። እና ይህም ደግሞ ለፍቅራቸው ትልቅ ችግር ነው ብዬ ነው ማስበው። ለምን የፍቅር ህይወት ውስጥ appreciation መኖር አለበት። እሱንም የምታደንቅበት እሱን የሆነ እንትን የምትልበት ቦታ በአብዛኛው አንመለከትም። አሪ ትልቁ እዚህ show ላይ የምታሳየው ነገር ለቢኒያም የሆነ እንዲያውም ፈረንጆቹ ብዙ የሚናደዱባት disrespect ነው የምታሳየው ምናምን ይላሉ ለቢኒያም። እና በንግግሮቿ ወይ የእሷ ጸባይ ሊሆን ይችላል እኮ አናቅም። ያው እነሱ ተግባብተው እየኖሩበት ነው። በእርግጥ ግን ትንሽ ችግር አለ ብዬ ነው የማስበው። ስለ gratitude መደናነቅ ያስፈልጋል። ይሄ ማለት ደግሞ ችግሩን አትንገረው ማለት አይደለም። ግን እየቀባች ብትነግረው የሴት ልጅ አለ አይደለ ጥበብ ብልሃት የሚባለው ነገር እሱን ብዙም አላይም። በጣም እወድሻለሁ፣ አፈቅርሻለሁ እና በጣም ከልቤ ነው ምወድሽ፣ ሁሉ ነገሬ ነሽ። አብረሽኝ ብትሆኚ ይህንን ነገር ያለብንን ችግር አብረን ብናስተካክል ደስ ይለኛል እያለት ነው። አትጨናነቂብኝ ምናምን promise አላት። በጣም this is romantic ብለናል።
He's a better match for me.
እሷም በቃ ቢኒ ለእኔ የሚሆነኝ ጥሩ ሰው ነው፣ ይህንን የፍቅር ግንኙነት መቀጠል እፈልጋለሁ ብላለች። I love you so much አለችው። በመጨረሻም wow ደስ ይላል። በዚህም በዛም ተባለ ችግር፣ ጭቅጭቅ ማን ተባለ፣ በመጨረሻ ላይ ፍቅር ያሸንፋል ነው። እሟ አረገችው፣ እሷም እሟ አረጋት፣ እሱም በጣም ደስ ይላል። እስካሁን እየተከታተልን እንዳለ ነው። ብዙ ብዙ ነገሮች አሉ። በዚህም በዛም አንዳንዴ ወደዛ ምናምን የሚገቡበት ግን በመጨረሻ የሆነ ያለባቸውን ችግር ለመፍታት እንትን ማሰባቸው ይሄ ነው በቃ ፍቅር አይደል እንዴ? ደስ ይላል። ከቢኒና ከአሪ ትልቅ የምንማረው ነገር ብዬ ማስበው ያው እግርና እግርም ይጋጫል፣ እንኳን ሰውና ሰው። በተለይ እሱ ኢትዮጵያ እሷ አሜሪካዊት፣ ብዙ የባህል የአስተሳሰብ የብዙ ነገር ልዩነት ባለበት ሁኔታ ምን አይነት ግጭቶች ሊፈጠሩ እንደሚችሉ ማሰብ ከባድ አይመስለኝም። እና ትልቁ ነገር ግን ይሄም ግጭት ይፈጠር ያም ነገር ይፈጠር ይህንን የፍቅር ግንኙነት ይዘው መቀጠላቸው ነው አይደል? እና በመካከል ደግሞ ልጃቸውም ስላለ ለልጃቸውም ብለው መክፈል ያለባቸው መስዋዕትነት እየከፈሉ ይህንን የፍቅር ግንኙነት ወደፊት ለማሻገር ለመቀጠል ተስማምተዋል ማለት ነው። ይህን ይመስላል እንግዲህ የዛሬው። ቢኒ አንዳንድ ነጥቦች ለማንሳት እንግዲህ አሪ እየጠየቀች ያለችው ትልቁ ነገር የሆነ ጊዜና ትኩረት ይመስለኛል እና ይህንን ነገር መስጠት አለብህ ነው እሷ የምትለው እና መግባባት of course እሱንም እየጠየቀች ነው። ቢኒያም ያው የስራው ጫናው ቢበዛበትም ያለው የስራ ሁኔታ ደግሞ ማታ ላይ ያሽመሸ ምናምን እንደዚህ ነገሮች ብዙ የጊዜውን የሚወስድ ነገር ቢሆንም ለአሪ ደግሞ እሷን የሚንከባከብበት ጥሩ የፍቅር ጊዜ የሚያሳልፉበት ጊዜ መስጠት አለበት። ይሄ በተለይ በአሁኑ ዘመን የትዳር ችግር ተብሎ ከሚጠቀሱት መካከል ነው። ጊዜ አለመሰጣጣት። እሷ በቃ ስራውን ነው እንትን የሚለው ምንም የሚሰጠኝ እንክብካቤ የለም ትላለች። በእውነት እሱም ካልሰራ ገቢ ከየት ያገኛል? እንዴት ህይወቱን ቤተሰቡን መምራት ይችላል? አይደል እንዴ? ቤተሰብ በተለይ ወንድ ልጅ ቤተሰብን የመምራት ኃላፊነት አለብን የሚል ይሄ ማህበራዊ ጫና ስላለም በእርግጥ አለብንም የሚል እንትንም ስላለ ስራ ላይ የማተኮር ነገር አለ እና ይሄን ነገር ሴትዋም ለመረዳት ብትሞክር መረዳዳቱ ላይ ትኩረት መደረግ ቢኖር ጥሩ ነው። ያው እንደ አጠቃላይ ለመነጋገር ማለት ነው እና ግን እንደዛም ቢሆን ነገሮችን በፕሮግራም እያካሄዱ ለፍቅረኛ፣ ለቤተሰብ፣ ለሚስት ደግሞ ጊዜ መስጠት አስፈላጊ ነው ብዬ አስባለሁ። ሁላችንም ይሄ የምንማርበት ጉዳይ ይመስለኛል። ይሄ ቪዲዮን ከማየታችን ባሻገር ግን ለመሆኑ በቢኒና በአሪ የፍቅር ግንኙነት ምን እየተማራችሁ ነው? እስካሁን ድረስ ምን አይነት መልእክት አገኛችሁበት? እስቲ እሱንም ብታካፍሉኝ ደስ ይለኛል። እንነጋገር፣ እንመካከር ነው ምርጦቼ። ለዛሬ የነበረው የቢኒና አሪ ፍቅር ግንኙነት ትርጉም በአሽሩካ ክፍል 12 ይህንን ይመስል ነበረ። በቀጣይ አዝናኝና አስተማሪ ፕሮግራሞቼ እናቀርብላችኋለሁ። የቢኒና የአሪ ቀጣይ ክፍልም ሲለቀቅ እንደተለመደው ትርጉሙን አቀርብላችኋለሁ። ስለተከታተላችሁ ምርጫ ስላደረጋችሁን ከልብ ከልብ አመሰግናለሁ። Like ኡካ አትዘነጋም። Subscribe ያላረጋችሁ ደግሞ ቤተሰብ በመሆን ቻናላችን የተማራችሁ መዝናናት ትችላላችሁ። መልካም የመስቀል በዓል እንዲሆንላችሁ እመኝላችኋለሁ። አሽሩካ የምርጦች ምርጫ ይሉኛል። እንግዲህ ምን ይደረግ።